What's up YouTube family፣ እንዴት ናችሁልኝ? የእናንተ ዋይዲ ቶም ባበደ ቀውጢ የ reaction ቪዲዮ ተመልሼ መጥቻለሁ። ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ቪዲዮን እስከ መጨረሻ ተመልከቱ። ሁላችሁም ቤተሰቦቼ ይህንን ቪዲዮ like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ያዘ ይህን መዝገብ። በዚህ ከማር አልፎ በሚጣፍጥ ሕይወት ለምን እስካሁን ድረስ single እንደሆናችሁ ጻፉልኝ። በዚህ ላይ አስፍሩልኝ። ያው እስክሪብቶም ያው እትቼ ያነባዋለሁ።
ዳይ ሁለ
ጻፉልኝ። ያው
Guys፣ ቪዲዮን pause አድርጉና ማለት ነው single የሆናችሁ ለምን single እንደሆናችሁ እስቲ ጻፉ። Pause pause አድርጉትና ጻፉ። ከዛ ትቀጥላላችሁ comment ላይ ሁላችሁም single የሆናችሁ። ባሌ ወደ ስራ ከመሄዱ በፊት።
ስራክ ምንድን ነው?
ሚስቴን መንከባከብ።
እድሜክ ስንት ነው?
ሚስቴን አፍቅራታለሁ።
መንገድ ላይ ቆንጆ ሴት ብታይ ምን ትላታለህ?
ወደ ሚስቴ እየሄድኩ።
ጊዜው ከፍቷል። ለዛ ነው ባሏን እንደዚህ አስተምረው።
የመጀመሪያ የወንድ ጓደኛ በስንት ዓመትሽ ያሽ?
እሺ ሉላ ሉላ።
በ13 ዓመት ከ7 ወር።
አ?
በ13 ዓመት ከ7 ወር።
እውነት ውሸት?
10።
በ12 ልታደርጉት ነው እንዴ?
የምርሽን ነው? በ13 ዓመትሽ?
ከ7 ወሬ ስለማስታወስ እኮ ነው።
አንድ first love አይነት ነገር አለ?
ስምንተኛ ክፍል ነበርኩኝ።
መቼም አትረሺው?
አልረሳውም።
ከአእምሮሽ አይጠፋም። በ13 ዓመትሽ
ከ7 ወር ቁጠሪልኝ። እሱ ነው።
ሆንቃ ግን ከባድ ነው።
ግን Boyfriend boyfriend ሲባል እኮ ይሄ ትምህርት ቤት አለ አይደለ? ይሄ ሆነሽ elementary ሆነሽ
Yeah. እንዴ ትምህርት ቤት ውስጥ ተጋብተሽ አታውቂም? እኔ አበባ ይዤ ተጋብቻለሁ። By the way እውነት።
አዎ፣ እንጂ relationship relationship ሳይሆን ይሄ ትምህርት ቤት ውስጥ ተዋደሽ ግን በቃ እንደሱ አይነት።
ያው ፍቅር ነው እኮ በቃ ፍቅር ነው።
የአይን አዋጅ የአይን ፍቅር።
የአይን ፍቅር ሳይሆን ኧረ አውርተን ምናምን ወሬ ነበር፣ ግን ብዙ ሰዓት የምታወሪው ያኔ ልጅነትም ስለነበረ።
አይ አሪፍ ነው። እሺ።
ብዙ ሰዓት ወሬ ነው። ከዛ ደግሞ ሉላ በ13 ዓመትሽ እ
ወደሽ ከተደፋሽ ጨርሰው።
እሺ።
ምን አባሽ አገባ?
ምን አባሽ አገባሽ? ምን ሆና ነው? እሱንም ኧረ ላሽ።
የዱቄት አንጣ፣ የሽሮ አንጣ፣ የምናምን አንጣ። ይሄን ነው የማመጣልህ። ይሄን ነው
እሱን እያሰበ ነው። እውነት እንዴ ተከዘው። እሷስ እሺ ምን ቤት ነው እንደዚህ የተከዘችው?
Ex ኤን ለማግኘት አብረን እንሄዳለን እና ቦርሳ ውስጥ ያስኳቸውን እቃዎች ላሳያችሁ። አንደኛ ያስኩት የ Black Angel ን eyeliner እንትን ማስካራ ነው። Waterproof mascara፣ lip gloss፣ የ Black Angel lip gloss and also የ Black Angel eyeliner waterproof። I don't know፣ ዝም ብዬ ይሆናል አይደለ?
Screw ምን ያደርግልሽ driver?
አንዳንድ ነገር
ኧረ ጭራሽ ቢላ።
ይዣታለሁ እና በተጨማሪ ሌላ ይዣለሁ።
ላይተር።
Maybe ጋዝ እዛ ጋር ስላስቀመጥኩኝ ከእሱ ጋር ይጠቀመኛል ብዬ ነው። Bye።
እንደዚህ ex ሽ የምትፈሪው ከሆነ ለምን ቢቀርስ ለምን ባታገኙስ እጅሽ ላይ ሰበብ ይሆናል። ይህን ሁሉ ጦር መሳሪያ ይዘሽ።
አሁን 1 ሚሊዮን ብር ብሰጥህ ምን ታደርግበታለህ?
የመንገድ ላይ ጥያቄ።
1 ሚሊዮን ብር አሁን ቢሰጠኝ?
ብሰጥህ ምን ታደርግበታለህ?
ማን ነው የሚሰጠኝ? ማን ይሰጠኛል?
ብሰጥህ ምን ታደርግበታለህ?
አንተ ብትሰጠኝ ስጠኛ።
ስጠኝ።
ብሰጥህ ነው ያልኩህ። ብሰጥህ ምን ታደርግበታለህ?
ብትሰጠኝ 1 ሚሊዮን ብር አሁን ብትሰጠኝ ወስደዋለሁ። ምን አደርጋለሁ? ወስዳለሁ።
ቸግሮሃል ማለት ነው።
እንዴ በጣም።
ናስቲ ናስቲ፣
እንኳን ደህና መጣህ። አንተ መሰልከኝ ከመንግስት ትምህርት ቤት ወደ ግል ትምህርት ቤት የመጣኸው።
አዎ እኔ ነኝ ጋሽ።
እስቲ እሺ ጎበዝ። ምንድን ነው የቋጠርክ ዛሬ ምግብ?
አልጫ ሽሮ።
አልጫ ሽሮ? ይኸው እዚህ አሁን የትምህርት ቤቱ ህግና ደንብ አለ። ተቋጥሮ የማይመጡ ምግቦች አሉ። አልጫ ሽሮ፣ ቦዘና ሽሮ፣ ይሄ ተጋቢኖ፣ ሽሮ ፍትፍት ምናምን እዚህ አይቻልም። አንድ ተማሪ ስትበላ እንዳያይ ይዘህ ከመጣህም ወደ ሽንት ቤት ተደብቀህ ብላ። እሺ?
እና ምን ላመጣ ነው?
ተማሪዎች እንዳያዩ።
ነው ጋሽ? ምን ላምጣ?
ምንም አይመለከተኝም። እንደዚህ አይነት ምግብ ይዘህ እንዳትመጣ ሁለተኛ።
ኧረ መታደላችሁ። በቃ አሁን ምሳ እንብላ እንጂ አረባ
የኛም በኋላ እንብለውና የእሷን አሁን እንብላ።
መጀመሪያ እኔ ይበላ። ይገርም ይገርም። አንደኛውን ምሳ ቋጥሬያለሁ። ምንድን ነው? ይሄን ቦምብ እሱ ጭብጦ ነው።
ቦምብ
ጭብጦ ጭብጦ ነው፣ ቦምብ አይደለም። ምንድን ነው? ነቀለው፣ አፈነደው፣ ፈነዳ። ጭብጦ ነው
እንዴ! አንተ ምንድን ነው የሚሮጡት? ምን አሳያቸው? እግዚኦ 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 እግዚኦ! እስኪ ቦርሳ እስኪ ክፈተው ክፈተው እስኪ እስኪ።
ምንድን ነው የያዘው?
አፈር ብላ።
ጠላ አምጥቶ ነው።
ሰላም አሉ ማማ።
እግዚአብሔር ይመስገን። ደግሞ ምን ፈለክ በጠዋቱ?
እናቴ ስትልሽ ሻይ ዳቦ አፍልቼ ልሰጠው ብዬ ስኳር የሌለ ሁሉ ነው። እባክሽ ክሰልማ ጨርሻለሁ፣ አፍልተሽ ስጪውማ ብላሻለች። በዚህ
ልቅዳውና ማስዬ ላጠጣህ እኔ ቁጭ ላጉርስህ።
ላጉርስ እኔ ማጃለኝ የለ ስኳር ስለሌላት እኮ ነው። ክሰልም አጣ።
ስኳር መጥፎ ነው ለሰውነት። የኔ ልጆች በጠዋቱ በጨው ነው ጠጥተው የሄዱ።
አንቺ ማ ቢጠጡ አይጠጡ ምን
መርዝ ነው እንዳይገልህ ነው። አንተ ነቀዝ
ጫምቲ ከፍት አይደለሁም።
ነቀዝ እናትም ልጅም ነቀዝ።
እኛ ነቀዝ።
ጉልበተኛዋ ሚስቴ ቲክቶክ ማየት ከጀመረች በኋላ።
ኧረ ተይ መሰሉ ተይ፣ ልጁን እንኳን ነይልኝ።
አናት ይማሰል፣ የበላህ ይመለስ። ወቀት አናቲ ወቀት copy link እንዳላረገ በጥፊ።
ቤት ወልብዬ ልጅ ያዝዬ ወቅጬ
መሰሉ ይኸውልህ አይደለም ቤት ገና ገና ምን አይተህ ልብስ አለ እራት አለ። አንገትህን ይዤ repost ነው ማድረግ። እድሌ ነው እድል አባቴ ጥፋ አናትህን እንዳልልህ ቃል እንዳታወጣ ከዚህ በኋላ።
አንዳንድ ባል እኮ ከትዳር በኋላ ሚስት ይሆናል፣ ሚስት ይሆናል። ያው ሚስት የሚሆኑበት ብዙ case ኦች አሉ። አንደኛው ጉልበተኛ ሚስት ስታገባ ነው። ሌላኛውን ደግሞ እናንተ ጨርሱ።
የለቅሶ ቤት እንትን እኮ በጣም
በጣም በጣም አስግተው ነበር። እነሱ መጡ እነሱ መጡ ይባላል። ለቅሶ ቤት ሲገባ ባሷን ለመሳፈር፣ ባሷ ማለት አልጫና ቀዩ ነው። ራት እንዳትወጡ ራት እንዳትወጡ መጥተዋል መጥተዋል ይባባላሉ። ቁጭ ብለው ይጠብቁልሻል እስኪወጣ ራት። ቢጠብቁ ቢጠብቁ አይወጣም። ግቢ ውስጥ ገቡና የእጇ ይዘው ሰው ማስታጠብ ጀመሩ።
ላሽ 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 ሰርተው እየበሉ ነው። እውነት።
ሳይፈልጉ አቀረቡ ማለት ነው። ምግባቸው እርግ አድርገው በልተው ነፍስ ይማር።
At least ሰርተው በልተዋል። 1 ብር ነው guys፣ ይህ ማለት 1 ብር ነው።
ይህ ጥያቄ ከባድ ነው። እሺ የመጨረሻው ጥያቄ።
እናንተስ ብትጠየቁ መልሳችሁን ይላል።
ተረጋጋሽ?
Yeah።
ልቀጥል?
ቀጥይ። አትነካኪኝ። ሙቀት ሙቀት
እኮ ለዚህ ነው እንድትረጋጊ እኮ ነው። ልቀጥል ጥያቄው? የመጨረሻው ጥያቄ፣ ሰው ፊት ፈስተሽ ታውቂያለሽ ወይ?
ኦ አዎ አላለችም።
ቆይ።
ደግሞ ትስቃለች።
ማለት ሰው ፊት ማብራራት አልችልም።
ቆይ ችግር የለም፣ እሱን እንመለስበታለን።
እንዴ ታዲያ እና ይቅርታ ቆይ።
እውነት።
ያው እንግዲህ
ከዛ ግን ጥያቄ እኔ ሰው ፊት ስትፈሺ ድምፅ ነበረው ወይ?
አዎ፣ usually ቤተሰቦቼ ፊት ስለሆነ ቢኖርም ባይኖርም peace ነው።
ተግማማችሁ፣ አሁን ተግማማችሁ። ቤስቲ ድምጽ ምናምን ትላለህ። ሉላ ተይኝ፣ ጥሩ ሰው አልነበር።
ትንሽ ለየት ያለ ነው። በፋሻ ተጠቅልለህ ብዙ ሰዎች ምንድነው እንዲህ አይነት ነገር የሆነ መኪና አደጋ ወይ ደግሞ አደጋ ሲፈጠር ነውና ያስደነግጣል። ምን አስተያየት አገኘ ከፖስተሩን ይሄን በማድረግ ምክንያት? ቆይ መጀመሪያ ምክንያት ምንድን ነው?
ምክንያቴ majority ውን ለመምሰል ነው ከኔም ጭምር። ስሜቱ ላይ ስታየው ኢትዮጵያዊነት አለበት። ኢትዮጵያዊነት ኩሩነት ነው። ካባ አለው።
እሱን ለመግለጽ ነው እንጂ ከሌላው ዓለም የኮረጅ ነው ወይ ከሌላው ዓለም ያመጣ ነው ሳይሆን ቁስልን መዳን የሚችል ቁስልን ፋሻ ይሸፍናልና እሱን ለማሳየት ነው የሞከርነው። እዚህ ላይ የተጨነቁ ልጆች ደግሞ አሉ። Just ባለፈው ካሳለፍናቸው interview ዎችም የተነሱ ባለሙያዎች ናቸው። ጎበዝ art ዳይሬክተሮች ናቸው።
ያሬድ ነጉ እኔ ሲመስለኝ ማለት ነው like ምን መሰላችሁ፣ ያሬድ ነጉን በአልበም ማሰብ ከባድ ነው። አልበም አወጣ ሲባል ብዙ ሰው አልተዋጠለትም። ስራዎቹ ማለት ከያሬድ ነጉ ከምጠብቀው በላይ ሆኖ አግኝቼዋለሁ እኔ አልበሙን ማለት ነው። ግን ምንድን ነው ይሄ በተለይ እንደወጣ አልበሙ ሊለቀቅ ነው ሲባል የአልበሙ ይሄ ፎቶ ማለት ይሄ በፋሻ ፊቱን የጠቀለለው በጣም መነጋገሪያ ሆኖ ነበረ። So ከዘፈኑም ውጪ ይሄ ነገር attention ይስባል። So የመጀመሪያው reason ኑ እሱ ነው የሚሆነው። ከፖስተሩ ነው ገና attention መሳብ የጀመረው ማለት ነው። ያው ብዙ የውጭ አርቲስቶች እንደዚህ አይነት ነገር ያደርጋሉ። እንደ ፊልም ላይ ሆሊውድ ውስጥም ሆሊውድ አካባቢም ብቻ አይቻለሁ እንደዚህ አይነት actor ኦች የሚጠቀሙት ነገር ነው። So ከዛ ኮፒ አድርጓልም እየተባለ ነበር። ምክንያቱን እሱ አስረድቷል። ያው ብቻ የሆነው ይሁን፣ ይመቸው።
እና በሰጠሁሽ 30 ብር ፏልሽበት ጠጣው በጥጥት ነው ያደረኩት።
ወይኔ በላቸው።
መጣች ልጅቱ፣ ልጅቱ መጣች፣ ልጅቱ መጣች፣ መጣች።
ከልበሰው ቶሎ በል። ይሄን ደርበው አዲስ ነው የገዛሁት። ቶሎ በል። በስመ አብ ብላ መነጽር አዎ ልበስ፣ ሂድ እንዳትፈራ።
ማማዬ።
እንዴት ነህ?
የኔ ጣፋጭ አልጠፋሽም?
ውይ አሁን ሰዓት የለኝም። ስልክ ያለህ?
ስልክሽ አለኝ።
በቃ ቲጂ ላይ ታገኘኛለህ። እናውራሽ።
ቲጂ ላይ እናውራ። በቃ ቲጂ ላይ እናወራለን።
አሃ ሰውየው ቸከሷን ጥላት ነው እዚህ ቁጭ ያልክ?
ቸከሷ እዚህ ቲጂ ቀጠሬ እንኳን ይኸው ትዕግስት ጠላ ቤት እየጠበኳት እኮ ነው።
ቲጂ ብለህ ነው? ቲጂ ጋር እንገናኝ ብለህ
ነው? በቃ እዚህ እየጠበኳት ነው። ጠላ በቃ ሁኔታው ለኔ
እና ቲጂ ጋር እንገናኝ ብለህ ነው ቲጂ ጠላ ቤት ይዛት እዚህ የምጠብቅ?
አዎ።
አንተ ፋራ ደንቆሮ፣ ቲጂ ያለች እኮ ቲጂ ጠላ ቤት አይደለም ቴሌግራም ለማለት ነው። አንተ
ቴሌግራም ነው እንዴት? ዞሮ ዞሮ ቴሌግራም ነው፣ ግን ለማንም እንዳትናገርሽ አንተ።
ምን ልታደርግ ነው?
ለማንም እንዳታወራ በቃ እንዳታሳጣኝ ለማንም።
የጠላ ፍቅር የዚህ ልጅ ሌላ ታሪክ ነው። ቲጂ ብላው ቲጂ ጠላ ቤት።
ብዙ ሰዎች የ9 ወር የእርግዝና ጊዜሽንና 2 ዓመት በጀርባ አዘልሽውን ያወራሉ። እኔ ግን ዛሬም ስለ ስኬቴ ስትጨናነቂ አየሁሽ። ብዙ ሰው የዛኔውን ያነሳል። አንቺ ግን ዛሬም ስለ ስኬቴ ስለ እኔ ድል ስትጸልይልኝ አየሁሽ። አንቺ ሳትበይ እኔ ስታበይ፣ አንቺ ሳትለብሺ እኔ ስታጌጪ አየሁሽ። አንቺ እኮ መኖር ካቆምሽ ቆየ። አንቺ እኮ መደሰት ካቆምሽ ቆየ። የአንቺ ደስታ የኔ ደስታ ስለሆነ እኔ እስክደሰት እኮ አልተደሰትሽም። ለእኔ ስትኖሪ፣ ለእኔ ስትደሰቺ፣ ለእኔ ስትሆኝልኝ አየሁሽ። ወድሻለሁ እናቴ። I love you።
ደወለች። ስልኩ አውጣ ሲሙ ሌላ ነገር እስክተው የፍቅር መቀስ የሆነ ስልክ ማለት ይሄ ነው።
ቶሚዬ ሰውነትን እኮ ስወደው።
ሰውነት ምን ያደርጋል? ቁመት ነው እንጂ ለወንድ ልጅ ወሳኝ የተሿ
አፍ ጥርት ሲል እንዲህ ጥርስ ንጽት ሲል ደስ አይልም?
ይሄ በፍቅሩ ሊያገማሽ ነው ሽቶ ነው እንጂ ወሳኝ ነገር።
ነይ በራይድ ወደ ቤት ላድርስ።
ወይኔ ደስ ይለኛል።
ራይድ 2 ቁጥር መኪና አለ።
ውሸት እንዴ?
ነይ።
የኔ ነች አልኩህ አንዴ።
አንተ ጤነኛ አይደል?
ውሰዳት።
ሄደህ እዛ ሰዳት። ደፈደፍ።
አመሰግናለሁ።
እንዴ ቆይ እንደሱ አይደል እንዴ? እንደሱ አይደለም።
አይ የልጅ ቡዳ ቤት ማንም የለም ብለህ ከቤቱ ጣሉ። እሺ አሳያለሁ።
ያዝክ ልትወጣ
ነስቤ ጥፋና ተመለስ። እያየሁ መጥቶ እኮ ነው ውሻ።
የልብ
ፍጻሜን እንደዚህ በቀላሉ ማደርገው ይመስላል?
የኔ ብቻ እናት ናት ግን እንዲህ የምታደርገው።
ነገር ግን
ይህ ጥቁር ፌስታል
ነገር ግን መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ።
የአንቺ እናት ብቻ አይደለችም፣ የሁላችንም እናቶች ናቸው። ፌስታል በቃ አይጣልም። የሆነ የሆነ ቦታ በቃ ቁጭ ቁጭ ነው።
እኔ remember high school እየነበረ ያው ከጓደኞች ጋር ልትዝናኝ ትወጫለሽ አይደለ? የሆነ ቅዳሜ ቅዳሜ ሊሆን ይችላል ነው እና ብዙ እነሱን ማስቸገር አንፈልግም እና እኔ ብዙ ጊዜ የምቀርበት ጊዜ ይበዛል። ወይም እወጣና cancel የማደርጋቸው ነገሮች ይኖራሉ። ወይ እወጣና ለምሳሌ የሆነ ነገር ገብቻለሁ፣ የሆነ ነገር እንብላ፣ የሆነ ነገር እናርግ ሲባል አይ አልፈልግም።
እኔም እንደዛ ስለምል አውቀዋለሁ።
ሲያደርገኝ አይ አልፈልግም ምናምን፣ እሺ እንብላ፣ አሁን በልቼ ነው የመጣሁት ወይ ቤቴ በልቼ ነው የምወጣው። እዛ ጋር ግን የሆነ extra የሆነ ነገር አይ ይቅርብኝ፣ ወይ ለምሳሌ ምግብ በላና ምሳ ከሆነ ለምሳ ከሆነ የተገናኘው ጨዋታን ምግብ በላና አይስክሬም ልንበላ ስንል አይ እኔ ይቅርብኝ እላለሁኝ። እና even ለወጣ ስል እነሱን መጠየቁላ በጣም ነበር የሚጨንቀኝ። ለምን ምን አይነት ነገር ውስጥ እንዳሉ አውቃለሁኝ። እሱም የኛ የትምህርት ቤት ደሞዝ ሲደርስ እንዴት ተጨናንቆ እንደሚከፍል አውቃለሁኝ። እና ማለት ጠይቄ ችግር የለም ይሉሻል እኮ፣ ደግሞ የላቸውም እኮ፣ ያላ ኪስ ውስጥ ያለውን ይሰጥሻል። ያው ይከብዳል ደግሞ አለ አይደለ፣ ያለው ሰው መስለሽ አለመኖር በጣም ነው የሚከብደው፣ ለሰው ሳይሆን ለራስሽም።
አለመኖር ሰው ደግሞ የላቸውም ብሎ
እውነት በጣም የሚያስለቅስ የሚያሳዝን ታሪክ ነው አይደል ያላቸው። አይስክሪም ምናምን ሲያሳዝናል በጣም።
ማህበራዊ ጉዳዮች ላይ ትችቶችን በማቅረብ የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው በፖሊስ ቁጥጥር ስር መዋሉ ተሰማ። የህግ ባለሙያ፣ የቴሌቪዥንና የሬዲዮ ፕሮግራም አዘጋጅና አቅራቢ የሆነው ሰመረ ካሳዬ ወይም ሰመረ ባሪያው ትናንት አርብ ጥር 23 ቀን 2017 ዓ.ም ከሰዓት በኋላ በፖሊስ ቁጥጥር ስር ሊውል እንደቻለና በአሁኑ ሰዓትም በአዲስ አበባ ፖሊስ ኮሚሽን በእስር ላይ እንደሚገኝ ያውቀናል። ሰመረ ለእስር የተዳረገው በማህበራዊ ሚዲያ ላይ ከሚያቀርባቸው ትችቶች ጋር በተያያዘ ሳይሆን እንዳልቀረ ምንጮች ነግረውናል። ሰመረ እስካሁን ፍርድ ቤት ያልቀረበ ሲሆን ሰኞ ጥር